የማርቆስ ወንጌል። ስለ መጥምቁ ዮሐንስ ስብከት። የሕያው እግዚአብሔር ልጁ የጌታችን የኢየሱስ ክርስቶስ ወንጌል መጀመሪያ ይህ ነው። በነቢያት እንደ ተጻፈ፣ እነሆ መንገድህን በፊትህ የሚጠርግ መልእክተኛዬ በፊትህ እልካለሁ። የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም አስተካክሉ። በአንተም ደስ ይለኛል የሚል ድምፅ መጣ። ያን ጊዜም መንፈስ ቅዱስ ወደ ምድረ በዳ አወጣው። 40 መዓልትንና 40 ሌሊት በምድረ በዳ ተቀመጠ። ከሰይጣንም ይፈተን ነበር፣ ከአራዊትም ጋር ነበር፣ መላእክትንም ያገለግሉት ነበር። ጌታችን ማስተማር ስለመጀመሩና ሐዋርያትን ስለመምረጡ። ዮሐንስንም ከጊዜያቱ በኋላ ጌታችን ኢየሱስ ወደ ገሊላ መጥቶ የእግዚአብሔርን መንግሥት ወንጌል ሰበከ። እንዲህም አለ፦ ጊዜው ደረሰ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ፣ በወንጌልም እመኑ። በገሊላ ባሕር አጠገብ ሲያልፍም ስምዖንንና ወንድሙ እንድርያስን መረባቸውን ወደ ባሕር ሲጥሉ አገኛቸው፣ ዓሣ አጥማዲዎች ነበሩና። ጌታችን ኢየሱስም ኑ ተከተሉኝ፣ ሰውንም የምታጠምዱ አደርጋችኋለሁ አላቸው። ያን ጊዜም መረባቸውን ትተው ተከተሉት። ከዚያም ጥቂት እልፍ ብሎ የዘብዴዎስን ልጆች ያዕቆብንና ወንድሙ ዮሐንስን በታንኳ ላይ መረባቸውን ሲያበጁ አገኛቸው። እርሱም ከእነርሱ ጋር ነበር። ያን ጊዜም ጠራቸው። አባታቸውንም ዘብዴዎስንም ከሙያተኞች ጋር በታንኳ ውስጥ ትተው ተከትሎት ሄዱ። በምኵራብ ስለ ማስተማሩና ጋኔን የያዘውን ስለ መፈወሱ። ወደ ቅፍርናሆምም ሄዱ። ወዲያውም በሰንበት ወደ ምኵራብ ገብቶ ያስተምራቸው ጀመረ። ትምህርቱንም አደነቁ፣ እንደ ጻፎቻቸው ያይደለ እንደ ባለ ሥልጣን ያስተምራቸው ነበርና። በዚያም ጊዜ በምኵራባቸው ውስጥ ክፉ ጋኔን ያደረበት ሰው ነበር። እርሱም የናዝሬቱ ኢየሱስ ሆይ፣ ከአንተ ጋር ምን አለን? ልታጠፋን መጥተሃልን? የእግዚአብሔር ቅዱስ ሆይ፣ አንተ ማን እንደሆንህ አውቄሃለሁ ብሎ ጮኸ። ጌታችን ኢየሱስም ዝም በልና ከእርሱ ውጣ ብሎ ገሠጸው። ያ ክፉ ጋኔንም አፈራገጠውና በታላቅ ቃል ጮኸ፣ ከእርሱም ወጣ። ሁሉንም አደነቁ። እርስ በርሳቸውንም ይህ አዲስ ትምህርት ምንድን ነው? ርኩሳን አጋንንት ውጡ ብሎ ያዝዛቸዋልና እነርሱም ይታዘዙለታልና ተባባሉ። ዝናውንም በገሊላ አውራጃዎች ሁሉ ተሰማ። ስለ ጴጥሮስ አማት። ወዲያውም ከምኵራብ ወጥቶ ከያዕቆብና ከዮሐንስ ጋር ወደ ስምዖንና ወደ እንድርያስ ቤት ገባ። የስምዖንም አማትም በንዳድ ታማ ነበር። ስለ እርሷምም ነገሩት። ወደ እርሷም ቀርቦ እጅዋን ይዞ አነሳት። ያን ጊዜ ንዳድዋ ተዋት፣ ተነስታም አገለገለቻቸው። ብዙ በሽተኞችን ስለ መዳኑ። ፀሐይ ገብቶ በመሸ ጊዜም ድውያንንና አጋንንት ያደረባቸውን ሁሉ ወደ እርሱ አመጡ። የከተማይቱ ሰዎችም ሁሉ በደጁ ወደ እርሱ ተሰበሰቡ። በልዩ ልዩ ደዌ የታመሙትን ብዙዎችን ፈወሳቸው፣ ብዙዎችንም አጋንንትንም አወጣ። እርሱም ክርስቶስ እንደሆነ አውቀዋልና እንዲናገሩ አልፈቀደላቸውም። በጠዋትም እጅግ ማልዶ ተነሳ፣ ወጥቶም ወደ ምድረ በዳ ሄደ። በዚያም ጸለየ። ስምዖንና አብረውት የነበሩትንም ተከተሉት። ባገኙትም ጊዜ ሁሉ ይፈልግሃል አሉት። እርሱም ተነሱ፣ ወደ ሌሎች መንደሮችም እንሂድ፣ በዚያ እሰብክ ዘንድ ስለዚህ መጥቻለሁና አላቸው። በገሊላ ሁሉ በየምኵራባቸው ተዘዋውሮ አስተማረ፣ አጋንንትንም ያወጣ ነበር። ለምጻም ሰውም ወደ እርሱ መጣ። ተንበርክኮም አቤቱ ከወደድህስ ልታነጻኝ ትችላለህ ብሎ ለመነው። ጌታችን ኢየሱስም ራራለት፣ እጁንም ዘርግቶ ዳሰሰውና እፈቅዳለሁ ንጻ አለው። ይህንም በተናገረ ጊዜ ለምጻሙ ፈጥኖ ለቀቀውና ነጻ። መክሮም አሰናበተው። ለማንም እንዳትናገር እወቅ፣ ነገር ግን ሂድና ራስህን ለካህን አስመርምር፣ ምስክርም ሊሆንባቸው ሙሴ እንዳዘዘ ስለ መንጻትህ መባህን አቅርብ አለው። እርሱ ግን በወጣ ጊዜ እጅግ ይሰብክ ጀመር።
ዝናውንም ወጣና ተገለጠ። በግልጥም ወደ ከተማ መግባት ተሳነው። ነገር ግን በምድረ በዳ በውጭ ነበረ። ከየስፍራውም ሁሉ ወደ እርሱ ይመጡ ነበር። ሽባውን ስለ ማዳኑ። ዳግመኛም ከጥቂት ቀን በኋላ ወደ ቅፍርናሆም ከተማ ገባ። በቤትም እንዳለ ተሰማ። በደጅ ያለውን ቦታው እስኪጠባቸው ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ወደ እርሱም ለመጡትም ቃሉን ይነግራቸው ነበር። አራት ሰዎችም ሽባ የሆኑ በሽተኛ በአልጋ ተሸክመው ወደ እርሱ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢሳናቸው እርሱ ያለበትን የቤቱን ጣራ ነድለው ሽባውን ከነአልጋው አወረዱት። ጌታችን ኢየሱስም እምነታቸውን አይቶ ያን ሽባ፣ "ልጄ ሆይ፣ ኃጢአትህ ተሰረየልህ" አለው። በዚያም ጻፎች ተቀምጠው ነበሩ። በልባቸውንም አሰቡ፣ "ይህ ለምን እንዲህ ያለ ስድብ ይናገራል? ከአንድ ከእግዚአብሔር በቀርስ ኃጢአትን ማስተስረይ ማን ይችላል?" አሉ። ጌታችን ኢየሱስም እንዲህ እንደሚያስቡ በመንፈስ አውቆ እንዲህ አላቸው፣ "በልባችሁ እንዲህ ያለ ነገር ለምን ታስባላችሁ? ይህ ሽባ ኃጢአትህ ተሰረየልህ ከማለትና ወይም ተነስተህ አልጋህን ተሸክመህ ሂድ ከማለት ማናቸውን ይቀላል? ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ሥልጣን እንዳለው እንድታውቁ። ዳግመኛም ሽባውን፣ "አንተን እልሃለሁ፣ ተነሣ፣ አልጋህን ተሸከምና ወደ ቤትህ ግባ" አለው። ያን ጊዜም ተነስቶ አልጋውን ተሸክሞ በሁሉ ፊት ወጣ። ሁሉንም አደነቁ። "እንዲህ ያለ ከቶ አላየንም" እያሉ እግዚአብሔርን አመሰገኑት። ከዚህም በኋላ ጌታችን ኢየሱስ ወደ ባህር ዳርቻ ዳግመኛ ሄደ። ሕዝቡም ሁሉ ወደ እርሱ ሄዱና አስተማራቸው። ስለ ሌዊ። ከዚያም ሲያልፍ የእልፍዮስን ልጁ ሌዊን በቀረጥ መቀበያው ቦታ ተቀምጦ አገኘውና፣ "ተከተለኝ" አለው። ተነስቶም ተከተለው። ከዚህም በኋላ ጌታችን ኢየሱስ በሌዊ ቤት ማዕድ ተቀመጠ። ብዙዎች ቀራጮችና ኃጢአተኞች ከጌታችን ከኢየሱስ ከደቀ መዛሙርት ጋር በማዕድ ተቀምጠው ነበር። የተከተሉትም ብዙዎች ነበሩ። ጻፎችና ፈሪሳውያንንም ከኃጢአተኞች ከቀራጮች ጋር ሲበላና ሲጠጣ አይተው ደቀ መዛሙርትን፣ "መምህራችሁ ከኃጢአተኞችና ከቀራጮች ጋር ለምን ይበላል ይጠጣልም?" አሏቸው። ጌታችን ኢየሱስም በሰማ ጊዜ እንዲህ አላቸው፣ "በሽተኞች ባለመድኃኒትን ይሹታል፣ ጤነኞች ግን አይሹትም። ኃጥአንን እንጂ ጻድቃንን ልጠራ አልመጣሁምና። ስለ ጾም የቀረበ ጥያቄ። የዮሐንስ ደቀ መዛሙርትና ከፈሪሳውያንን ወገን የሆኑትም ይጾሙ ነበር። ሄደውም፣ "የዮሐንስ ደቀ መዛሙርትና የፈሪሳውያን ደቀ መዛሙርት ይጾማሉ፣ ያንተ ደቀ መዛሙርት ግን ለምን አይጾሙም?" አሉት። ጌታችን ኢየሱስም እንዲህ አላቸው፣ "የሙሽራው ሚዜዎች ሙሽራው ከእነርሱ ጋር ሳለ መጾም ይችላሉን? ሙሽራው ከእነርሱ ጋር ሳለ መጾም አይችሉም። ነገር ግን ሙሽራውን ከእነርሱ ለይተው የሚወስድበት ቀን ይመጣል፣ ያን ጊዜም ይጾማሉ። በአሮጌ ልብስ ላይ አዲስ እራፊ የሚጥፍ የለም። ቢጣፍ ግን አዲሱ መጣፊያ አሮጌውን ይቀደዋል፣ ቀዳዳውንም ያሰፋዋል። አዲስ የወይን ጠጅም በአሮጌ ረዋትን የሚጨምር የለም። አዲሱ የወይን ጠጅም አሮጌውን ረዋት ይቀደዋልና፣ ወይኑንም ይፈሳል፣ ረዋቱንም ይቀዳል። ነገር ግን አዲሱን የወይን ጠጅን በአዲስ ረዋት ያደርጉታል። ስለ ሰንበት የቀረበ ጥያቄ። ከዚህም በኋላ ጌታችን ኢየሱስ በሰንበት ቀን በእርሻ መካከል ሄደ። ደቀ መዛሙርትንም ከእርሱ ጋር በመንገድ ሲያልፉ እሸት ይቆርጡ ጀመር። ፈሪሳውያንንም፣ "ደቀ መዛሙርትህ በሰንበት ሊደረግ የማይገባውን ለምን ያደርጋሉ?" አሉት። ጌታችን ኢየሱስም፣ "ዳዊት በተራበ ጊዜ እርሱ አብረውት ከነበሩ ጋር ያደረገውን አላነበባችሁምን? አብያተር ሊቀ ካህናት በነበረ ጊዜ ወደ ቤተ እግዚአብሔር እንደገባና ለካህናት ብቻ እንጂ እርሱ ሊበላው እንደማይገባውን የመሥዋዕትን ኅብስት እንደበላ፣ ከእርሱ ጋር ለነበሩትንም እንደሰጣቸው አላነበባችሁምን? ደግሞም እንዲህ አላቸው፣ ሰንበት ስለ ሰው ተፈጠረች እንጂ ሰው ስለ ሰንበት አልተፈጠረም። እንዲሁም የሰው ልጅ ለሰንበት ጌታዋ ነው። እጁ ስለደረቀችው ሰው። ዳግመኛም ወደ ምኵራብ ገባ። በዚያም እጁ የሰለለች ሰው ነበር። ሊከሱትም በሰንበት ይፈውሰው እንደሆነ ብለው ይጠባበቁት ነበር። ያ እጁ የሰለለችውን ሰውም ተነሳና በመካከል ቁም አለው። በሰንበት መልካም ማድረግ ይገባልን? ወይስ ክፉ ማድረግ? ነፍስ ማዳን ወይስ መግደል? አላቸው። እነርሱም ግን ዝም አሉ። ጌታችን ኢየሱስም ስለ ልቡናቸው ድንዛዜ እያዘነ ተቆጥቶ ተመለከታቸው። ያንም ሰው እጅህን ዘርጋ አለው። እጁንም ዘረጋ፣ ዳነችም። ያን ጊዜም ፈሪሳውያን ወጥተው ሊገድሉት ከሄሮድስ ሰዎች ጋር ተማከሩ። ስለ ሌሎች ተአምራት። ጌታችን ኢየሱስም ከደቀ መዛሙርት ጋር ወደ ባሕር ሄደ። ከይሁዳ ከገሊላም ብዙ ሰዎች ተከተሉት። እጅግ ብዙ ሰዎችም ያደረገውን ሁሉ ሰምተው ከይሁዳ፣ ከኢየሩሳሌም፣ ከኤዶምያስም፣ ከዮርዳኖስ ማዶ፣ ከጢሮስና ከሲዶናም ወደ እርሱ መጡ። ሰዎችም እንዳይገፉት ታንኳን ያቆይለት ዘንድ ደቀ መዛሙርትንም አዘዛቸው። ብዙ ሰዎችን አድነዋልና ስቃይ ያለባቸው ሁሉ እርሱን ለመዳሰስ ይጋፉት ነበር። ርኩሳን መናፍስት የያዛቸውንም ባዩት ጊዜ በፊቱ ወድቀው በእውነት አንተ የእግዚአብሔር ልጅ ነህ እያሉ ጮኹ። እንደማይገልጹትም እጅግ ገሠጻቸው። ሐዋርያትን ስለ መምረጡ። ወደ ተራራም ወጣና የወደዳቸውን ጠራ፣ ወደ እርሱም መጡ። ከእርሱም ጋር እንዲኖርና ለመስበክም ይልካቸው ዘንድ 12ንም መርጦ ሐዋርያትን አላቸው። አጋንንትንም እንዲያወጡ ድውያንንም እንዲፈውሱ ሥልጣንን ሰጣቸው። በየስማቸውንም ጠራቸው። ስምዖንን ጴጥሮስ ብሎ ሰየመው። የዘብዴዎስ ልጁ ያዕቆብንና ያዕቆብን ወንድሙ ዮሐንስንም ቦአኔርጌስ ብሎ ሰየማቸው። የነጎድጓድ ልጆች ማለት ነው። እንድርያስንና ፊልጶስን፣ በርተሎሜዎስንና ማቴዎስን፣ ቶማስንና የእልፍዮስ ልጁ ያዕቆብን፣ ታዴዎስንና ቀነናዊውን ስምዖንንም፣ አሳልፎ የሰጠውን የአስቆሮቱን ይሁዳንም። ወደ ቤትም በገባ ጊዜ እህል ይበላ ዘንድ እንኳን እስኪያስቸግሩት ድረስ እንደገና ብዙ ሰዎች ተሰበሰቡ። ዘመዶችም ሰምተው ልቡ ዘነጋ ብለዋቸዋልና ሊይዙት መጡ። ከኢየሩሳሌም የወረዱ ጻፎችም ብዔልዜቡል ይዞታል፣ ደግሞም በአጋንንት አለቃ አጋንንትም ያወጣል አሉ። ጌታችን ኢየሱስም ጠርቶ በምሳሌ እንዲህ አላቸው። ሰይጣን ሰይጣንን ሊያወጣ እንዴት ይችላል? መንግሥትም እርስ በርስዋ ከተለያየች ያች መንግሥት አትጸናም። ቤትም እርስ በርሱ ከተለያየ ያ ቤት አይጸናም። ሰይጣንም አንዱ በአንዱ ላይ ቢነሳ እርስ በርሱ ቢለያይ መጨረሻው ይሆናል እንጂ አይጸናም። ኃይለኛውንም አስቀድሞ ካላሰረ ወደ ኃይለኛው ቤት መግባት ገንዘቡንም መበርበር የሚችል የለም። ከዚህም በኋላ ግን ቤቱን ይበረብራል። እውነት እላችኋለሁ፣ እውነት እላችኋለሁ፣ ኃጢአት ስድብም ሁሉ ለሰው ልጆች ይሰረይላቸዋል። በመንፈስ ቅዱስ ላይ የሚሳደብ ሁሉ ግን ለዘላለም ፍርድ ይፈረድበታል እንጂ አይሰረይለትም። ርኩስ መንፈስ አለበት ብለዋልና። ፍቃዱን ስለሚያደርጉ እናቱንና ወንድሞቹን መጥተው በውጭ ቆመው ሊጠሩት ወደ እርሱ ላኩ። ብዙዎችም ሰዎች አብረውት ተቀምጠው ነበሩና እናትህና ወንድሞችህ እነሆ በውጭ ቆመዋል፣ አንተንም ይፈልጉሃል አሉት። እርሱም መልሶ እንዲህ አላቸው፣ እናቴ ማን ናት? ወንድሞቼስ እነማን ናቸው? በዙሪያውም ተቀምጠው ወደ ነበሩትም ተመልክቶ እነሆም እናቴም ወንድሞቼም እነዚህ ናቸው። የእግዚአብሔር ፍቃድ የሚያደርግ ሁሉ እርሱ ወንድሜ እህቴም እናቴም ነውና። የዘሩ ምሳሌ። ዳግመኛ በባሕር ዳር ያስተምር ጀመር። በባሕርም ወደ ታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ዳግመኛም በባሕር ዳር ያስተምር ጀመር። በባሕርም ወደ ታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሰውም ሁሉ በባሕር ዳር በምድር ላይ ነበር።
በምሳሌም ብዙ አስተማራቸው። ሊያስተምራቸውንም እንዲህ አላቸው፣ ስሙ። እነሆ ዘሪ ሊዘራ ወጣ። ሲዘራም በመንገድ የወደቀ ዘር ነበረ። ወፎችም መጥተው በሉት። አፈር በሌለበት በጭንጫ ላይም የወደቀ ነበር። መሬቱንም ጥልቅነት አልነበረውምና ፈጥኖ በቀለ። ፀሐይም በወጣ ጊዜ ጠወለገ፣ ሳርም አልነበረውምና ደረቀ። በእሾህ መካከልም የወደቀ ዘር ነበረ። እሾሁም ወጣና አነቀው፣ ፍሬውም አላፈራም። በመልካም ምድር ላይም የወደቀ ዘር ነበረ። በቀለም፣ አደገም፣ ፍሬም ሰጠ። አንዱም 30፣ ሌላውንም 60፣ ሌላውንም 100 አፈራ። የሚሰማ ጆሮ ያለው ይስማ አለ። ብቻውንም በሆነ ጊዜ አብረውት የነበሩት ከ12ቱ ደቀ መዛሙርት ጋር ምሳሌውን ጠየቁት። እርሱም እንዲህ አላቸው፣ ለእናንተ የእግዚአብሔር መንግሥት ምስጢር ልታውቁ ተሰጥታችኋል። በውጭ ላሉት ግን በምሳሌ ይሆንባቸዋል። ማየትን አይተው እንዳያውቁ፣ መስማትንም ሰምተው እንዳያስተውሉ፣ እንዳይመለሱም፣ ይቅርም እንዳልላቸው፣ ኃጢአታቸውንም እንዳይሰረይላቸው። እርሱም እንዲህ አላቸው፣ ይህችን ምሳሌ አታውቁምን? እንግዲያ ምሳሌን ሁሉ እንዴት ታውቃላችሁ? ዘሪው የእግዚአብሔር ቃል የሚዘራ ነው። ቃል በተዘራበት መንገድ ያሉም እነዚህ ናቸው። ቃሉን እንደሰሙ ያን ጊዜ ሰይጣን መጥቶ የተዘራውን ቃል ከልባቸው ይወስዳል። ዳግመኛም በጭንጫ ላይ የተዘሩ ቃልን ሰምተው ፈጥነው በደስታ የሚቀበሉት ናቸው። ለጊዜው ነው እንጂ ስር የላቸውም። ስለዚህም ቃል በመከራ ወይም ስደት በሆነ ጊዜ ወዲያውኑ ይክዳሉ። በእሾህም መካከል የተዘሩ ቃሉን የሚሰሙ እኒህ ናቸው። የዚህ ዓለም ሐሳብና የባለጠግነት ማታለል፣ ሌላውንም ምኞት ሁሉ ይገቡታልና ቃሉን ያንቁታል፣ እርሱም አያፈራም። በመልካም ምድር የተዘሩ ቃሉን ሰምተው የሚበቅሉ ናቸው። አንዱ 30፣ አንዱንም 60፣ አንዱንም 100 ቅንጣት የሚያፈሩ እነዚህ ናቸው። እንዲህም አላቸው፣ መብራትን አብርተው እንቅብ ሊያደፏት ወይም ከአልጋ በታች ሊያኖሯት የሚያመጧት አሉን? በመቅረዟ ላይ ሊያኖሯት አይደለምን? የሚሸሸግ ስውር የለም፣ የማይገለጥም የተሸፈነ የለም። የሚሰማ ጆሮ ያለው ይስማ። እንዲህም አላቸው፣ የምትሰሙትንም አስተውሉ። በሰፈራችሁበት በዚያ መስፈሪያ ይሰፈርባችኋል፣ ይጨመርላችኋልም። ላለው ይሰጡታል፣ ይጨመርለታልም። የሌለው ግን ያን ያለውን እንኳን ይወስድበታል። ስለ ዘርና ስለ መከር ምሳሌ። እርሱም እንዲህ አላቸው፣ የእግዚአብሔር መንግሥት መልካም ዘርን በምድር ላይ እንደሚዘራ ሰው እንደዚሁ ናት። እርሱ በሌሊት ይተኛል፣ በመዓልትም ይነሳል። እርሱም ሳያውቅ ዘሩ ይበቅላል፣ ያድጋልም። ምድሪቱንም ከእርሷ ፍሬ ትሰጣለች። መጀመሪያ ቡቃያን፣ ከዚህ በኋላ ዛላን፣ ቀጥሎም በዛላው ላይ ፈጽሞ ሰብልን ይሰጣለች። ቀጥሎም በዛላውም ላይ ፍጹም ሰብልን ትሰጣለች። ፍሬዋንም ፈጽሞ ባፈራ ጊዜ፣ ያን ጊዜ መከር ደርሷልና ማጭድ ይላካል። ስለ ሰናፍጭ ቅንጣት ምሳሌ። እንዲህም አለ፣ የእግዚአብሔር መንግሥት በምን እመስላታለሁ? ምንስ ትመስላለች? እንደ ሰናፍጭ ቅንጣት ናት። እርሷም በምድር በተዘራ ጊዜ በምድር ካሉ አዝርዕት ሁሉ ታንሳለች። በተዘራችም ጊዜ ትበቅላለች፣ ከአትክልትም ሁሉ ትበልጣለች። የሰማይ ወፎችም በቅርንጫፎቿ በታች ሊጠለሉ እስከሚችሉ ድረስ ታላላቅ ቅርንጫፎችን ታወጣለች። መስማትን በሚችልበት መጠን እንዲህ ባለ ብዙ ምሳሌ ቃሉን ነገራቸው። ያለ ምሳሌ ግን አልነገራቸውም። ለብቻቸውም ሲሆኑ ለደቀ መዛሙርቱ ሁሉን ነገር ይተረጉምላቸው ነበር። ያን ጊዜም ሲመሽ ደቀ መዛሙርቱን ወደ ማዶ እንሻገር አሏቸው። ሕዝቡንም አሰናበተና በታንኳ ወሰዱት። ከእነርሱም ጋር ሌሎች ታንኳዎች ነበሩ። ጽኑ አውሎ ነፋስም ተነሳ። ከሞገድም የተነሳ ውሃው ታንኳው እስኪሞላው ድረስ ማዕበሉ ወደ ታንኳው ይገባ ነበር። እርሱ ግን በታንኳው በስተኋላ በኩል ተንተርሶ ተኝቶ ነበር። ቀስቅሰውም መምህር ሆይ፣ ስንሞት አያሳዝንህምን? አሉት። ባሕሩንና ንፋሳቱን ስለመገሰጹ።
ተነስቶም ንፋስን ገሰጸው፣ ባህሯንም ዝም በይ፣ ጸጥ በይ አላት። ንፋስም ዝም አለ፣ ፍጹም ጸጥታም ሆነ። እንዲህም አላቸው፣ እናንተ ደካሞች ምን ያስፈራችኋል? እንዲህስ እምነት የላችሁም። ታላቅ ፍርሃትንም ፈሩ። እርስ በርሳቸውም እንግዲህ በባሕርም ንፋስም የሚታዘዙለት ይህ ማን ነው? ተባባሉ። ሌጌዎን ያደረበትን በሽተኛ እንደፈወሰው። ወደ ባሕር ማዶም ወደ ጌርጌሶን አገር ደረሱ። ከታንኳም በወረደ ጊዜ ርኩስ መንፈስ ያደረበት ሰው ከመቃብር ወጥቶ ተገናኘው። እርሱም በመቃብር ይኖር ነበር። ማንም በእግር ብረት እንኳ ቢሆን ያስረው ዘንድ አይችልም ነበር። ዘውትር በእግር ብረትና በሰንሰለት ይታሰር ነበርና። ነገር ግን እግር ብረቱን ይሰብርና ሰንሰለቱን ይቀጥቅጥ ነበር። ሊያሸንፈውም የሚችል አልነበረም። ዘውትርም በመቃብርና በተራራ በመዓልትና በሌሊት ይጮህ ነበር። ሰውነቱም በባልጩት ይቆርጥ ነበር። ጌታችን ኢየሱስንም ከሩቅ ባየው ጊዜ ሮጦ ሰገደለት። በታላቅ ድምፅም እየጮኸ የልዑል የእግዚአብሔር ኢየሱስ ሆይ፣ ካንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ አለው። ያን ርኩስ መንፈስ ከእርሱ ውጣ ብሎት ነበረና። ጌታችን ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ስሜ ሌጌዎን ነው፣ እኛ ብዙዎች ነንና አለው። ከሀገርም አውጥቶ እንዳይሰደው አብዝቶ ማለደው። ከዚያም ተራራው አጠገብ ብዙ የእሪያም መንጋ ተሰማርቶ ነበር። እነዚያ አጋንንትም እናድርባቸው ዘንድ ወደ እሪያም ስደደን ብለው በብዙ ማለዱት። ጌታችን ኢየሱስም ፈቀደላቸው። እነዚያ ርኩሳን መናፍስትም ወጥተው ወደ እሪያዎች ገቡ። መንጋዎችም በርግገው ወደ ባህር ተወረወሩ። እነርሱም 2000 ያህሉ ነበሩ። በባህር ውስጥም ሰጠሙ። እረኞችም ሸሽተው በከተሞችና በመንደሮች ተናገሩ። እነርሱም የሆነውን ሊያዩ መጡ። ወደ ጌታችን ኢየሱስም መጡ። ጋኔን የያዘውን ሌጌዎንም የነበረበት ሰው ልቡ መለሰለት። ልብስንም ለብሶ ተቀምጦ አዩትና ፈሩ። ያዩ ሰዎችም ጋኔን ለያዘው ሰው የሆነውን በእሪያዎችም የተደረገውን ነገሯቸው። ከሀገራቸውም ይወጣ ዘንድ ይማልዱት ጀመሩ። ወደ ታንኳም በወጣ ጊዜም ያ ጋኔን የወጣለት ሰው ከእርሱ ጋር ይኖር ዘንድ ማለደው። ጌታችን ኢየሱስም ከለከለው። ወደ ቤትህ ወደ ወገኖችህ ሂድ፣ እግዚአብሔር ያደረገልህንም ታላቅ ነገር ሁሉ ይቅር እንዳለህም ተናገር አለው። ሂዶም ጌታችን ኢየሱስ ያደረገለትን ሁሉ በ10ሩ ከተሞች ይሰብክ ጀመር። ሁሉም አደነቁ። ዳግመኛም ጌታችን ኢየሱስ በታንኳ ወደ ማዶ ተሻገረ። ብዙ ሰዎችም ወደ እርሱ ተሰበሰቡ። በባህር ዳርም ነበረ። ስለ ምኵራብ ሹም። እነሆ ስሙ ኢያኢሮስ የተባለ የምኵራብ ሹሙ የነበረ አንድ ሰው ወደ እርሱ መጣና አገኘው። ከእግሩ በታችም ወድቆ ሰገደለት። ልጄ ልትሞት ደርሳለች፣ ነገር ግን ና እጅህን ጫነባት ትድናለችም እያለ አብዝቶ ማለደው። ጌታችን ኢየሱስም ከእርሱ ጋር ሄደ። ብዙ ሰዎችም ተከተሉት፣ ይጋፉትም ነበር። ደም ይፈሳት ስለነበረችው ሴት። ከ12 ዓመት ጀምሮ ደም ይፈሳት የነበረች ሴት ነበረች። ከብዙዎች ባለመድኃኒቶችም እጅግ ደከመች፣ ገንዘቧንም ሁሉ ሰጥታ ጨረሰች። ነገር ግን እጅግ ባሰባት እንጂ ምንም የጠቀማት የለም። ነገር ግን እጅግ ባሰባት እንጂ ምንም የጠቀማት የለም። የጌታችን ኢየሱስን ነገር በሰማች ጊዜ መጣችና በሰው መሃል ገብታ በስተኋላ የልብሱን ጫፍ ዳሰሰች። የልብሱን ጫፍ የዳሰስሁ እንደሆነ እድናለሁ ብላለችና። ወዲያውንም የደምዋ ምንጭ ደረቀ፣ ከደዌዋም እንደዳነች ራሷን አወቀች። ጌታችን ኢየሱስም ኃይል ከእርሱ እንደወጣ አወቀ። ወደ ሰዎችም መለስ ብሎ ልብሴን ማን ዳሰሰ አላቸው። ደቀ መዛሙርቱንም ሕዝቡ ሲገፋህ ታያለህ፣ አንተ ግን ማን ዳሰሰኝ ትላለህ አሉት። ይህንም ያደረገውን ያይ ዘንድ ዘወር አለ። ሴቲቱም የተደረገላትን ስላወቀች ፈራች፣ እጅግም ተንቀጠቀጠች። ወደ ጌታችን ኢየሱስም መጥታ ሰገደችለት፣ እውነትንም ሁሉ ነገረችው። እርሱም ልጄ ሆይ፣ ሃይማኖትሽን አዳነሽ፣ በሰላም ሂጂ፣ ከደዌሽም ተፈወሺ አላት። ስለ ምኵራቡ ሹም ልጁ ከእርሷ ጋር ሲነጋገርም ሰዎች ከምኵራብ ሹሙ ቤት መጥተው ልጄ ሙታለች፣ እንግዲህ መምህርን አታድክሙት አሉት። ጌታችን ኢየሱስም ሲያነጋግሩት በሰማ ጊዜ የምኵራቡን ሹሙ እመን እንጂ አትፍራ አለው። ከጴጥሮስና ከያዕቆብ ወንድም ከዮሐንስም በቀር የሚከተለው ማንም እንዳይኖር ከለከለ። ወደ ምኵራብ ሹሙ ቤት በገባ ጊዜም ሲታወኩና ሲያለቅሱ እጅግም ሲጮኹ አገኛቸው። ገብቶም ለምን ትጮኻላችሁ? ለምንስ ታልቅሳላችሁ? ልጅቱስ ተኝታለች እንጂ አልሞተችም አላቸው። በጣም ሳቁበት። እርሱ ግን ሁሉንም አስወጥቶ የብላቴናይቱ አባትና እናት ከእርሱ ጋር የነበሩትንም ይዟቸው ብላቴናይቱ ወዳለችበት ገባ። የብላቴናይቱም እጅ ይዞ ጣሊት ቁሚ አላት። ትርጓሜውም አንቺ ብላቴና ተነሽ ማለት ነው። ያን ጊዜም ያች ብላቴና ተነስታ ወዲያና ወዲህ አለች። ዕድሜዋም 12 ዓመት ነበር። ያን ጊዜ ታላቅ መደነቅ ተደነቁ። ይህንም የሚያውቅ ማንም እንዳይኖር በብዙ መከራቸው። የምትበላውንም እንዲሰጧት አዘዘ።